ዒሳ መልእክተኛ እንጂ ጌታም አይደለም፣ የጌታም ልጅ አይደለም ይላል። በል ቀድ ኸለት ሚን ቀብሊህ ሩሱል፣ ከሱ ፊት ብዙ መልእክተኞች አልፈዋል። ቅድም የጠቀስኳቸው በዋናነት ነቢዩላህ ኑሕ፣ ኢብራሂም፣ ሙሳ፣ እነ ሁድ፣ እነ ሳል፣ እነ ዘከርያ፣ እነ ያሕያ፣ እነ ዳውድ፣ እነ ሱለይማንና ሌሎችም ነቢያቶች እንደሱ ዋህይ መጥቶላቸው ወደ አላህ ስብሓነሁ ወተዓላ ጥሪ እንዲያደርጉና የሰው ልጆች ጀሀነም እንዳይወርዱ፣ እሳት እንዳይገቡ፣ ጀነት እንዲገቡ ጥሪ የሚያደርጉ አልፈዋል። ወኡሙሁ ስዲቃ፣ እናቱም መርየምን ብትሆን ጥብቅ ናት፣ እውነተኛም ነች። በጣም ከስዲቆች ስዲቆች ይሄ አዕለል መራትብ ባዕደ ነቢይን፣ ከነቢያት ደረጃ ቀጥሎ ያለው ደረጃ የስዲቆች ደረጃ ነው። እሷ ከነሱ ናት። ካና የአኩላን ጣዓም፣ ልጇም ይሁን መርየም እናቱ አብረው ምግብ ይበሉ ነበር። ይህ የሚያሳየው እንደ ማንኛውም ፍጡር ከፈጣሪያቸው ፈላጊና ደካሞች ናቸው እንጂ የፈጣሪ ባህሪም የለባቸውም፣ የፈጣሪነት ክብርም የላቸውም። ምክንያቱም የሚበላ የሚጠጣ እንደኛ ፈላጊ ነው፣ ደካማ ነው። ጌታችን አምላካችን አላህ ስብሓነሁ ወተዓላ አይበላም፣ አይጠጣም፣ አይደክመውም፣ አይተኛም፣ ሙሉእ ነው። ስለዚህ መርየምንም ይሁን ዒሳን፣ መርየምን የአላህ ምስት ናት ወይም ደግሞ የዒሳ የአምላክ ወላጅ ናት ወይም ደግሞ ዒሳ የአላህ ልጅ ነው ብሎ ማለት ትልቁ ክህደትና በምድር ላይ የተለያዩ አይነት የአላህን ቅጣቶችን የሚያመጣ ውሸት የሆነ እምነት መሆኑን ይህ።